ስርዓተ ጸሎት እንዳለ ይታወቃልና እንዲያው ይህንን ያለውን ምእመናንም ደግሞ ይህንን ስርዓት መከተል ስለሚገባቸው አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆንነው ሁላችንም ይህንን ስርዓት ከዕለተ ሰኑይ ያው ሰሙነ ሕማማትን በሙሉ መከተል ይገባናልና ይህንን እንዲያው ለተመልካቾቻችንና ለአድማጮቻችን እንዲያው ቢገልጹልን እንዲሁም ደግሞ አባታዊ ምክርም ጭምር ስርዓቱንም ጭምር መጠበቅ እንደሚገባን ይህንን ጭምር ምክር ቢሰጡልን በታላቅ ትሕትና እንዲያው በተመልካቾቻችን ስም እጠይቃለሁ።
አዎ፣ ምእመናን የነገሯቸውን ይዘው ሁሉን ነገር በተግባር መፈጸም በእውነቱ ይፈልጋሉ፣ እየፈጸሙ ይገኛሉ። አሁን ስለ ሕጽበተ እግር ያየን እንደሆነ በቤተ ክርስቲያን የምናሳየው ወይ ደግሞ ከፓትርያርኩ አንስቶ የቤተክርስቲያን ኃላፊዎች የሆኑ እያጠቡ በሰሙነ ሕማማት ማለት በዕለተ ሐሙስ ይታያሉ። ይሄ ግን አሁን ወደ ሕዝቡ ስንሄድ በይበልጥ በገዳማት፣ በትምህርት ቤቶች የአብነት መምህራን አዲስ ተማሪ በመጣ ጊዜ መምህራኑ ተማሪ ቢገኝ ተማሪ፣ ተማሪ እንኳ ባይገኝ ራሳቸው መምህራን እንግዳውን ተማሪ አጥበው ነው መጀመሪያ ግብዣ የሚደረግለት የሚቀበለው። ከዛ በኋላ ጥሬም ይሁን የሚቀርብለት መጀመሪያ እግሩ ታጥቦ ነው። ወደ ገዳም ሲከድ አሁን እንግዳ ሲሄድ መጀመሪያ እግሩ ታጥቦ ነው እና ወደ ምእመናንም በአንዳንዱ አካባቢ እንግዳ ሲመጣ መጀመሪያ እግሩ ታጥቦ ነው ወደ ቤት የሚገባ እና ያ የጌታ አርአያና ምሳሌ ምእመናንም ተከትለው እየተገበሩት ይገኛሉ ማለት ነው። እና እንግዲህ ስለ ጾም ስናይ አዎ በእውነቱ ይሄ ሰሙነ ሕማማት ከወትሮ ጊዜ ለየት ባለ እስከ ምሽቱ 12 ሰዓት፣ እንዲያውም ከምሽቱ 1 ሰዓት ጀምሮ እስከ ጸአተ ኮከብ ይላል፣ ኮከብ እስከሚታይ ድረስ ነው የሚያዘው። አሁን እንደ እርስዎ እንዳሉት ሰው እየደከመ በይበልጥ በዘመናችን ሁሉ በዚህ በሻይና በቡና ልቡ የተጠበሰ ትውልድ ስለሆነ ድካም መቋቋም ስለሚያቅተው ስለሚቸገር ቀደም እያለ ይወጣል እንጂ እስከ ጸአተ ኮከብ ነው የሚበላውና ጾሙ ከሌላው ጊዜ ሁሉ ለየት ባለ ሁኔታ ነው የምንጾመው። እንደገና ደግሞ ጸሎቱም አሁን በዚህ በምሴተ ሐሙስ ጌታ ኢየሱስ ክርስቶስ ወደ ጌቴሴማኒ ሄዶ በመጸለየ ጊዜ፣ አሁን እንትን እያለ በሚጸልይበት ጊዜ ለምእመናን ሁሉ አርአያ ለመሆን አሁንም ዛሬ በቤተ ክርስቲያናችን ላሉ ሊቃውንት አባቶች፣ መምህራን፣ ምእመናንም ይህንን አርአያ ይዘው እንግዲህ በቀን ሰባት ጊዜ እንድንጸልይ ያው ወንጌሉ ይታተታል፣ በፍትሐ ነገሥቱም ይታተታል። እና ዋናው በመኝታ ጊዜ ወደ መኝታ ስንገባ ጌታ ኢየሱስ ክርስቶስ መጀመሪያ በሚያዝበት ሰዓት የጸለየበት ሰዓት ስለሆነ ይህንን ጸልየው ነው ሁልጊዜ ወደ መኝታቸው የሚገቡና ይሄ ጸሎትም ምእመናን በእውነቱ በተግባር እየፈጸሙት ይገኛሉ። አንዳንድ መምህራን ተከታያቸውን አርአያቸውን የተከተሉ ምእመናን ሁሉ ይተገብሩታል። እና እንግዲህ በዚህ በጸሎተ ሐሙስ ማታ ጌታ ኢየሱስ ክርስቶስ ከዚያ ጸልዮ ሲወጣ ይሁዳ የአይሁድ ጭፍሮችን ይዞ መጥቶ እንደተያዘ ነው የምናየው። እና ወደ ዓርብ ስንሸጋገር ከዚህ አያይዘን ነው እንግዲህ ዮሐንስ ወንጌል ምዕራፍ 18
ይነበብ። እሺ።
እሷ ትነበብልና።
እሺ፣ እሺ። እንግዲህ ተመልካቾቻችን ከመጽሐፍ ቅዱስ ላይ አነባለሁ በእግዚአብሔር ስም። ዮሐንስ ወንጌል ምዕራፍ 18 ከቁጥር 3 ጀምሮ። ስለዚህ ይሁዳ ጭፍሮችንና ከካህናት አለቆች ከፈሪሳውያንም ሎሌዎችን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ መጣ። ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ኢየሱስ እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ። ደግሞም ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስ መልሶ እኔ ነኝ አልኋችሁ። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሂዱ፣ ተዋቸው አለ። ይህም ከእነዚህ ከሰጠኝ አንዱን ስንኳ አላጠፋሁም ያለው ቃል ይፈጸም ዘንድ ነው። ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠ። የባሪያውም ስም ማልኮስ ነበረ። ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትምን? አለው።
አዎ፣ እንግዲህ በዚህ የምናየው ምንድን ነው? ጌታችን ኢየሱስ ክርስቶስ ከዚያ ጸልዮ ሲወጣ ሁልጊዜም እሱ ሳያውቀው የሚፈጸም ነገር እንኳን በእሱ ላይ የሚደርሰው ቀርቶ ማንኛውም ነገር ሁሉ ያውቃልና ሊይዙት እንደመጡ ከዚያ ከጨለማ አፍቅሮ ጸላኢት በጣም የነበረበት ጎድጓዳ ቦታ ለእግር እንኳን በጨለማ በቀን የማይመች ቦታ ነበርና በአፍቅሮ ጸላኢት እነሱ እንኳን እንዳይመታቸው ወደ ሜዳ ወጥቶ ነው የተቀበላቸው። አንድም ሳያውቅ ሞት መጣበት እንዳይሉ ለደቀ መዛሙርቱ አስቀድሞ የሚያዘ ይሁዳ መጥቷልና ኑ ተነሱ ብሏቸው ነው የወጣ። እና በዚህ ጊዜ ግን ማንን ትሻላችሁ ስላቸው የናዝሬቱ ኢየሱስ ነው ሲሉ እኔ ነኝ ስላቸው ወደኋላ አድርገው ወደኋላ ድፍት ብለው ወደቁ፣ እንደ ቅጠል ረገፉ ነው የሚለው። እና አሁንም እንደገና በይቅርታው አስነስቶ አዎ፣ በይቅርታው አስነስቶ አሁንም ማን ትሻላችሁ አለ።
ፍጹም አምላክ ስለሆነ ማለት ነው።
ደጋግሞ ጠየቃቸው። አሁንም እንደዚያ ወደቁ እና አሁንም በምህረት አስነሳቸው። እንደገና ደግሞ በተጨማሪ ጴጥሮስ እንደገና የሊቀ ካህናት ጆሮ ቢቆርጥ ጴጥሮስን ተቆጣው። በሉቃስ ወንጌል አሕየዎ አዳነው ይላል። ጆሮን ዳስሶ አዳነው። ስለዚህ ሕይወትም ሞትም በእጁ የሆነ የስልጣን ባለቤት ሲሆን እንግዲህ አውቆ እንግዲህ በፈቃዱ እንዲይዙት አደረገ። እነሱ ግን በስልጣናቸው በመብታቸው እንደያዙት አድርገው ሲያንገላቱት አደሩና ዓርብ ጠዋት ወደ ሌሊቱም መጀመሪያ ወደ ቀያፋ ወሰዱት። ከቀያፋ ወደ ሐና፣ ከሐና ወደ ሊቃነ ካህናቱ ሲያመላልሱ ሌሊት ሌሊት ሲያመላልሱት ሲያንገላቱት አድረው ሲነጋ ወደ ጲላጦስ አቀረቡት። ጠዋት በ1 ሰዓት በቀረበ ጊዜ በዚህ በዕለተ ዓርብ በጣም ብዙ ነገር ነው የተፈጸመው። ነገር ጎላ ጎላ ያሉትን እነጋገራለን። ጎላ ጎላ ያሉትን እንግዲህ ምዕመናን አውቀው እነዚህ ነገሮች እንዲጠቀሙባቸውና አውቀው ተረድተው እነሱ ደግሞ ሌላው እንዲያሰሙ ለልጆች እንዲያስረዱ ልብ ብለው እንዲያሰሙት መቼም ከአድራ ጭምር እነግራቸዋለን። እና ወደ ጲላጦስ በቀረበ ጊዜ ግን አንድ ሰው ሲከሰስ የወንጀሉንም ክስ ጥፋቱን ጭምር ነበር የሚቀርበው። ጲላጦስ ግን እሱን ብቻ ሲያቀርቡት ይሄ ሰውዬ ጥፋተኛ ናችሁ አቅርባችሁታል፣ ጥፋቱ ምንድን ነው ባላቸው ጊዜ የሚናገሩት ጥፋት ስላጡ ምንድን ነው ያሉት? ኮነ ክፋት ጥፋት ያላደረገስ ቢሆን ኑሮ ወደ አንተ ባላመጠናው ነበር አሉ። ነገር ግን አሁንም ጲላጦስ እሱንም መልሶ መላልሶ መረመረው። እነሱንም ትግል ጥፋት ያለውን ጥፋት ከሆነ ንገሩኝ እያለ ቢጠይቃቸው መልሶ ቢጠይቃቸው ጥፋት ሊያገኝበት አልቻለም። እንግዲያው በሕጋቸው ሰው የሚሰቀል አይገረፍም፣ የተገረፈ አይሰቀልም ነበረና እንግዲህ ራርተው ይተውታል ብሎ ጌታችን ኢየሱስ ክርስቶስን አስገረፈው። በ3 ሰዓት ተገረፈ። ጠዋት በ11 ሰዓት ወደ እሱ ቀረበ።
በዕለተ ዓርብ ማለት ነው።
ዕለተ ዓርብ ጠዋት፣ አዎ። እስከ 3 ሰዓት ሲመረምር ቆይቶ በ3 ሰዓት አስገረፈው። እነሱ ግን እንዲያውም ግርፋቱም 40 ግረፍ ከ40 አታትርፍ ትላለች ኦሪት። እነሱ ግን 39 ገርፈው ተሳሳትን እንደገና አንድ ብዬ ልጀምር እያሉ ስፍር ቁጥር የሌለው ስጋው አልቆ አጥንቱ እስከሚታይ እንደ ብልጭት ነጽቶ እስከሚታይ ድረስ ስፍር ቁጥር የሌለው ግርፋት ገረፉት። እንደገና ድርብ ስቃይ ደግሞ እንደገና ደግሞ
6666 ይባላል።
አዎ ይባላል። ያው ግን መቼም በእንትን ነው በግምት ነው እንጂ ስፍር ቁጥር የለውም ነው የሚሉት። እና ከዚህ በኋላ እንደገና አንድ በርባን የተባለ ሽፍታ ነበረ። ሁልጊዜ በደም ተነክሮ የሚኖር፣ ሁልጊዜ በነፍሰ ገዳይነት በወንጀል ሁልጊዜ ሲፈለግ የነበረ ሰው አቀረበና በየዓመቱ አንድ ሰው ይፈታላቸው፣ አንድ ሰው ይሰቀልላቸው ነበረና ይሄን በርባን ሽፍታውን ልስቀልላችሁ፣ ይሄን ኢየሱስን ላድናችሁ ብል አይሆንም፣ ሽፍታውን ወንበዴውን አድንልን፣ ኢየሱስን ግን ስቀልልን ብለው እንዲሰቀል አቤት አሉ። ሕዝቡንም አባበሉ። ሁሉም አንድ ሆነው ሲጮሁበት ክርክር ከሚበዛ በቀር ምንም የሚያተርፈው ነገር እንደሌለ ባየ ጊዜ እንዲሰቅሉት አሳልፎ ሰጣቸው። ከዚህ በኋላ ድርብ ግፍ የሚፈጸምበት ነውና ተሰቀለ። አዎ።
ጲላጦስ ያው አሳልፎ ሰጣቸው።
አሳልፎ ሰጣቸው። አዎ፣ በተሰቀለ ጊዜ ግን በሶስት በሶስት በሰባት በሰባት ቁጥር የሚቀመሩ ሶስት አበይት ተግባራት ተከናውነዋል። መጀመሪያው ሰባት አጽርሐ መስቀል የሚባሉ ናቸው። ሰባት አጽርሐ መስቀል አባ ስረይ ሎሙ ኤሎሄ ኤሎሄ ወይም አምላኬ አምላኬ፣ አምላኬ አምላኬ ለምን ተውከኝ? ይህ አንድ ወገን ነው። ዮም ትሄሉ ምስሌየ ውስተ ገነት፣ ከኔ ጋራ በገነት ትኖራለህ። ያ በቀኝ ተሰቀለው ፈያታዊ ከኔ ጋራ በገነት፣ ከኔ ጋራ በአሁን ሰዓት ጀምሮ ከኔ ጋራ በገነት ትኖራለህ አለው። እንደገና ነያ እምከ ነዋ ወልድኪ ብሎ እመቤታችን ለዮሐንስ፣ ዮሐንስ ለእመቤታችን ቃል ኪዳን አጋባቸው። እንደገና ደግሞ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁትምና ይቅር በላቸው አለ። እንደገና ተጠማሁ አለ። እንደገና አባ አምሐጽን ነፍስየ ውስተ እዴከ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። በመጨረሻው ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ ብሎ ሰባት አጽርሐ መስቀል ደግሞ መስቀሉ ላይ የተናገራቸው ሰባት ነገራት ተፈጸሙ። በዚህ ጊዜ ተናገራቸው። እንደገና ደግሞ ሁለተኛ ሰባት ተአምራት ተደረጉ። በሰማይ ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብት ረገፉ። እነዚህ ሶስት ናቸው በሰማይ ተደረጉ። እንደገና በምድር የቤተ መቅደስ መጋረጃ ከሁለት ተቀደደ፣ አለት አእባን ተፈተቱ ወይ ደግሞ ተሰባበሩ፣ መቃብራት ተከፈቱ፣ ሙታን ተነሱ። እንደገና ሰባት መስተጻርራን ወይ ደግሞ ሰባት ጠበኞች የነበሩ ታረቁ። እነዚህ ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ ናቸው። እነዚህ በዕለተ ዓርብ እነዚህ በሙሉ የተከናወኑ አበይት ተግባራት ናቸው። ከዚህ በላይ ከዚህ ሁሉ በኋላ በእውነቱ በየዓመቱ ሲፈጸም የሚታይ፣ ነገር ግን ከመጽሐፉ ጋር ያልሄደ አንድ ትልቅ ችግር አለ። ይኸው ምንድን ነው? ይሄ ሁሉ ተግባር ከተፈጸመ በኋላ የበዓሉ ፍጻሜ በሚሆንበት አካባቢ የዳዊት መጽሐፍ ጥቁር ልብስ አልብሰው መብራት አብርተው ከነቢያቱም ከዳዊቱም የሚተዛዘሉ መጻሕፍት አሉ። እነዚያ ከተዛዘሉ በኋላ መብራት ያጥፉ ይላል። በዚህ ሰዓት ዲያቆናቱ፣ ካህናቱ መቆሚያ መቆሚያቸው ይዘው ዱላቸውን ይዘው ያ መብራት የያዘውን ሰው ይህ ሲደበድቡ ቤተክርስቲያን ትደበደባለች፣ መቆሚያ ይሰበራል። በጣም በእውነቱ ጥሩ ያልሆነ ነገር ይፈጸማል። ይሄ እንግዲህ ሰዎች በአመለካከታቸው ዝም ብሎ በሰው ሰውኛ አመለካከት ይሁዳ እንግዲህ ይሁዳ የሚነካ አለ፣ ከዚያ ከዳዊቱ መዛል ይሁዳን የሚነካ ስላለ ይሁዳን ያገኘን መስሏቸው ሊሆን ይችላል። ነገር ግን ይሄ እግዚአብሔርን የሚያስደስተው ይሁዳንም መደብደብ፣ ይሁዳን መበቀል እግዚአብሔር የሚያስደስት አይደለም። ይሁዳ ነው ብንል እንኳ ነገር ግን ይሁዳ መብራት አብርቶ ይላል። ጨለማ ጥቁር ልብስ ቢለብስም መብራት አብርቶ ይላል። እንግዲህ ይሁዳ ብርሃን፣ በይሁዳ ብርሃንነት የለውም። ዲያብሎስን ብንል ደግሞ አሁንም ዲያብሎስን ጨለማ ፍጹም ጨለማ፣ መኑ ዝንቱ ዘሞኦ ለጽልመት እያለ ራሱ እንደተናገረ ጨለማ እኔን ያሻረኝ ያሸነፈኝ ማን ነው እያለ እዛ በትምህርተ ኅቡዓቱ ይናገራልና ይሁዳም ዲያብሎስም ጨለማ ብቻ ነው እንጂ ብርሃንነት የለውም።
ልክ ነው።
ነገር ግን ይሄ የተደረገው፣ ይሄ የሚደረገው በአንድ በኩል እንግዲህ ትንቢተ ዘካርያስ ያንቡልኝ።
እሺ፣ ነቢዩ ዘካርያስ በትንቢቱ እንደጻፈው ምዕራፍ 14 ከቁጥር 6 ነው። ከቁጥር 6 ጀምሮ እንዲህ ይላል። በዚያም ቀን በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀንም ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያም ቀን የሕይወት ውሃ ከኢየሩሳሌም ይወጣል፣ እኩሌታው ወደ ምስራቁ ባሕር፣ እኩሌታውም ወደ ምዕራቡ ባሕር ይሄዳል። ይህ በበጋና በክረምት ይሆናል ይላል።
አዎ፣ እንግዲህ ነቢይ ዘካርያስ እንደተናገረው ዕለተ ዓርብን ቀንም አይደለችም ሌሊትም አይደለችም ይላታል። እና የሐዘን፣ የብርድ፣ የመከራ፣ በአንድ በኩል እኛ የዳንበት፣ እኛ የተፈጸመበት ቢሆንም በጌታችን ክርስቶስ መከራ ላይ አንጻር ስናየው ግን የመከራ ቀን፣ የውርጭ፣ የጨለማ፣ የብርሃን ቀን፣ ብርሃንና ብርሃን የተቀላቀለባት፣ ደስታና ሐዘን የተቀላቀለባት ዕለት ናት።
እና ስለዚህ ከጠዋት አንስቶ እስከ 6 ሰዓት ድረስ ብርሃን ነበረ። ከ6 ሰዓት አንስቶ እስከ 9 ሰዓት ድረስ ወጸልመ ኩሉ ዓለም ይላል። ዓለም ሁሉ በጨለማ ተዋጠ። ወፍና ሰርክ፣ አሁን ዘካርያስ እንዳለው ወፍና ሰርክ ይበርህ ብርሃነ ፀሐይ፣ እንደገና ወደ ማታ 11 ሰዓት እንደገና ብርሃን ሆነዋል። እና ይሄ የዚችን ቀን ለማስታወስ ብርሃንም ጨለማም የተቀላቀለባት ቀን እንደሆነች፣ የጌታ ስቅለት በዓል ልዩ ቀን እንደሆነች ለማመልከት ጥቁር ለብሶ ብርሃን ደግሞ መብራት ይዞ ይወጣል እንጂ የይሁዳም የዲያብሎስ ምሳሌም አይደለም። እና ይሄ መብራቱ ያጥፉ ይላል እንጂ ደብድቡ አይልም። እና በውድ የተገዙ መቋሚያዎች ሲሰበሩ ሰው ይመታል። እና ከዛ በኋላ ደግሞ እንደገና በዚህ በሰሙነ ሕማማት ልቅሶና ሐዘን ነው የሚገባው እንጂ ሳቅና ሌላ ጨዋታ አያስፈልግም። እና በዛን ጊዜ እንግዲህ እኔ እንዲህ አደረግሁኝ፣ እኔ መጀመሪያ አጠፋሁኝ በሚል በቃ በሳቅና በእንትን ቤተክርስቲያኑ ቀውጥ ያደርጉታል። ይሄ ተገቢ እንዳልሆነና ሁሉም ካህናቱ ምዕመናኑም ይሄን ነገር አውቀው ስርዓቱን በስነ ስርዓቱ እንደ መጽሐፉ ይፈጽሙት ዘንድ ሊረዱት ይገባል ነው የምለው።
በጣም ጥሩ። ክቡር አባታችን ሊቀ ማእምራን ብርሃነ መስቀል አጠና፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል በመምሪያ ደረጃ፣ አሁን ከክቡርነታቸው ጋር እየተነጋገርን ያለነው ተመልካቾቻችን ስለ ስርዓተ ሰሙነ ሕማማት ነው። እንግዲህ እንዲሁም ደግሞ በዚሁ አጋጣሚ ክቡር አባታችን ስላነሱ ነው። እንግዲህ ስርዓት አንዳንድ ጊዜ ምዕመናን ከውጭ ሆነው አይመለከቱም፣ አያዩም። ይሄ ምንስቲቲ ላይ ያው የግሪኩ ቃል ነው። ምንስቲቲ፣ ሙኪሬ፣ ባሲሊያሱ። እንግዲህ ኪሬና አሁን ኪሪያ፣ ኪሪያ እግዝእት ነው። ኪሬ ግን እግዚእ ነው። ምክንያቱም አንዳንድ ጊዜም ስህተቶች ይኖራሉ። አጊያ ቅድስት ነው። አጊያ ሶፊያ እንደምንለው ቅድስት ሶፊያ ለማለት ነው። አጊዮስ ደግሞ ካልን ቅዱስ ነው። ይሄ በቤተክርስቲያንም በቅዳሴውም ላይ ያለ ነው። አሁን ምንስቲቲ፣ ሙኪሬ፣ ሙአጌ፣ ሙኪሪያ፣ ሙአጌያ እየተባለ ስለሚዜም ነው። ያው እሱ ከቋንቋ እንትንም ሊሆን ይችላል፣ ችግር የለውም። ለማንኛውም በዚህም ጊዜ ሁሉም ካህናቱ እዚያ ጽናውን ይዘው እያዘኑ ከውስጥ ሁሉም ቁጭ ብሎ በሐዘን ቃል ነው። ጌታ ደሙን አፍስሶልናል፣ ስጋውን ቆርሶልናል፣ እንግዲህ እኛ ድህነትን አግኝተናል ብለን እያለቀስን እንባችንን እንድናፈስ ነው። ይህንም እንዲያው አጋጣሚ ይህንን ስርዓት ምዕመናን እንዲያውቁት ጭምር እንዲያው ለተመልካቾቻችን ቢገልጹልን፣ ምክንያቱም ምን እንደሆነ በማእዘኒ ቃል ነው የሚለው፣ በማእዘኒ ቃል ስለሚል ይህን እንዲያው ለተመልካቾቻችን በዚህ አጋጣሚ በስቅለት ዕለት የሚደረገውን ስርዓት ሁሉም እንዲያውቀው፣ ሁላችንም እንድናውቀው ቢያብራሩልን።
አዎ፣ እንግዲህ ፊትም እንደተናገርነው ከሰሙነ ሕማማት ጀምሮ፣ ከሰኞ ጀምሮ ሁልጊዜ በሐዘን በልቅሶ እንድናሳልፈው ነው። እንግዲህ ይሄ ሰሞን እየተወሰነ ቤተክርስቲያናችን የምታዘንና መጽሐፍቱ የሚያዙን እና በይበልጥ ደግሞ ዕለተ ዓርብ ደግሞ የበለጠ ክርስቶስ የተሰቀለበት እመቤታችን፣ ዮሐንስ፣ እንደገና የሚከተሉት ሴቶች ቅዱሳት አንስትም እያለቀሱለት ብዙ ስቃይ ሲፈጸምበት በማየታቸው አዝነዋል፣ አልቅሰዋል። በይበልጥ ዮሐንስ ወንጌላዊ ዛን ጊዜ ባየው ስቃይ የተነሳ፣ ከስቃይ የተነሳ 70 ዓመት ሙሉ ቁጹረ ገጽ ሆኖ ኖረ ይላል። 70 ዓመት ሙሉ ነው ዕድሜው እንግዲህ ከዛ በኋላ ጌታ ካረገ በኋላ የኖረው 70 ዓመት ነው። በዚህ ዕድሜው ልክ አንድ ቀን የፈገግታ መልክ ሳይታይበት እንዳለቀሰ ሁልጊዜ እንዳዘነ ኖረ ይላል። እና ምዕመናንም እንግዲህ ቅዱስ ጴጥሮስ አንትሙኒ ተወልተው በይእቲ ሕሊና፣ ክርስቶስ ስለ እናንተ እንደተሰቀለ ታውቃላችሁ፣ እናንተም በዚያች ሐሳብ ተጸረሩ ማለት ሁልጊዜ የእሱ መከራ እያስታወሳችሁ በዚያች ሐሳብ በሱ መንገድ ተሰለፉ። ሁልጊዜ የእሱን መስቀል፣ የእሱን መከራ መስቀል አስቡ ይላል። እንኳን በሰሙነ ሕማማት ቀርቶ ሁልጊዜም እንኳን የክርስቶስ መከራ ማሰብ እንዳለብን ነው። እዛ በሃይማኖተ አበውም ወይደልዎሙ ለኵሎሙ ፍጡራን ይሕመሙ ምስለ ፈጣሪሆሙ፣ ፍጡራን ሁሉ ከፈጣሪያቸው ጋራ መከራ ይቀበሉ ዘንድ ያለቅሱ ዘንድ ይገባቸዋል ይላል። ምክንያቱ እዛን ጊዜ በዕለተ ዓርብ ሁሉ ተገኝቶ ያልቅስ ማለት ሳይሆን እንግዲህ አሁን ያሉ ደግሞ አሁን በእግረ ሕሊና ዛሬ ያለው ሰው በእግረ ሕሊና ኢየሩሳሌም ሄዶ ቀራንዮ ደርሶ በዓይነ ሕሊና የተሰቀለው፣ ስለሱ የተቸነከረው፣ ስለሱ የተገረፈው፣ ስለሱ አክሊለ ሦክ ደፍቶ ደሙ እየፈሰሰ የዋለው ክርስቶስ ኢየሱስን በዛን ጊዜ አብሮ እንዳለ ሆኖ ሁልጊዜ በመከራ ይህን ቀን በመከራ ያሳልፈው ሲል ነው። ስለዚህ ለእኛ ስትል ይህን ሁሉ መከራ ተቀበልህ እያሉ ሁልጊዜ በየዓመቱ በሐዘን እንዲያሳልፉት ቤተክርስቲያን ስለምታዝ ነው። እንግዲህ ይህንን ለአንድ አፍታ ቁጭ ብለው ሁልጊዜም በመጽሐፉ በይበልጥ በግዕዝ ስለሚነበብ እንጂ አማርኛው ሁልጊዜ የመከራው የሕማሙ የስቅለቱ ነው። ከሰኞ ጀምሮ መጽሐፍቱ ከነቢያትም ከሐዲሳትም እየተወጣጣ ከድርሳናትም ተወጣጥቶ የሚጻፈውና የሚነበበው ግብረ ሕማማት የሚባለው ትልቁ መጽሐፍ እንደምታውቁት ያ ስለ ክርስቶስ መከራ ነው የሚናገረውና ያ በሚነገርበት ጊዜ ሁሉ ሊቃውንቱ ምስጢሩ ሲገባቸው እያለቀሱ ነው። በይበልጥ ደግሞ በዚች በዕለተ ዓርብ ደግሞ ለአንድ አፍታ ቁጭ ብለው ካህናቱ ማልቀሳቸው ሕዝቡም ይህንን እያዩ እየተከተሉ እንዲያለቅሱ በዕለተ ዓርብ ክርስቶስ የተሰቀለበት ቦታ በዓይነ ሕሊና ደርሰው በዓይነ ሕሊናቸው እሱን እያዩ እንዲያለቅሱ ለማሳሰብ ነው።
በጣም እጅግ በጣም ልዩ ምስጢር ነው። በእውነት ክቡር አባታችን እንዲያው እንደ አንድ ጥያቄ እንዲያው በዚሁ አጋጣሚ በሕማማት ጊዜ እንዲያው መልካ መልክ ይነበባል። ለምንድን ነው እንዲያው የሚጸለዩ ጸሎቶችንም እንግዲህ ግብረ ሕማማት የሚባል የቤተክርስቲያናችን ትልቅ መጽሐፍ አለ፣ ይታወቃል። ይህንን ገልጸውልናል። እሱ ነው እንግዲህ ሁሉን የያዘ ነገረ ሕማሙንም የተለያየ ሁኔታ ስርዓት እዛ ላይ ሙሉ በሙሉ ከነሰዓቱ ተሰርቷል። እንዲያው በዚህን ጊዜ ለምንድን ነው አንዳንዶች እንዲያው ምን እንደሚጸለይ ማወቅ ስለሚገባቸው ነው ወይ ስለሚገባን። ስለዚህ በዚህ ጊዜ ምንድን ነው የሚገባን? መጸለይ የሚገባን ጸሎቶች፣ መጸለይ የማይገባንም ጸሎቶች አሉ። ስርዓቱን እንድንይዘው ነው። ስርዓተ ቤተክርስቲያን ምን እንደሚመስል ማሳወቅ ስለሚገባ ይህንንም ቢያብራሩልን።
አዎ፣ እንግዲህ ቀደም ብለን እንደተናገርነው ሁሉ እንግዲህ በዚህ በሰሙነ ሕማማት ደግሞ ወይ ደግሞ ሐሙስ ማታ የይሁዳ ሰላምታ ክርስቶስን ያስያዘው ያስገደለው የይሁዳ ሰላምታ ነው። ስለዚህ መልክዓት ደግሞ መልክዖች ደግሞ ሰላም ሰላም እያሉ እንትናቸው ሰላም ስለሚሉ ሰላም ስለሚያበዙ ይሄ ከዚያ ከትንሣኤ በኋላ እንጂ በዚህ በሰሙነ ሕማማት መልክ እንዳይደገም የተከለከለው በዚህ ነው። ስለዚህ ዳዊት፣ ውዳሴ ማርያም፣ ሌሎቹ ጸሎታት መጸለይ ይገባል እና መልክ ግን የተከለከለው ከሰላምታ ጋር አብሮ ስለሚሄድ ነው።
እጅግ በጣም ጥሩ ነው ሊቀ ማእምራን። በእውነት እንግዲህ ምክንያቱም ይህን ስርዓተ ቤተክርስቲያንን በሰሙነ ሕማማት ምን እንደሚመስል ስርዓተ ሰሙነ ሕማማትን ያው ይህንን ነው በስፋት እያብራሩልን ያሉት። እንግዲህ የተከበራችሁና የተወደዳችሁ ተመልካቾቻችን ይህ የምትከታተሉት የስርዓተ ቤተክርስቲያን መርሃ ግብራችን ነው። በዚህ በስርዓተ ቤተክርስቲያን መርሃ ግብራችን ስርዓተ ሰሙነ ሕማማት እንዴት እንደሆነ ክቡር ሊቀ ማእምራን ብርሃነ መስቀል አጠና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመምሪያ ደረጃ የሊቃውንት ጉባኤ አባል ከሆኑት ጋራ ቆይታ እያደረግን ነው። በእውነት በዚህ በሰሙነ ሕማማት እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሕማሙን ያንን በማሰብ እኛ በደለኞች ሆነን ሳለ እሱ በደላችንን እንደተሸከመ እኛ የእኛን ሕመም እንዴት እንደታመመ እያየንበት ያለን ሰሙነ ሕማማት ነውና ይህንም ሕማማት በስፋት የጨለማው ዘመን እንደሆነ ይልቁንም 5500 ዓመታት በዚህ ዓመታት ውስጥ በዲያብሎስ ባርነት በእግረ አጋንንት ተጠቅጥቀን ተገዝተን በስጋችን ወደ መቃብር በነፍሳችን ደግሞ ወደ ሲኦል እሱ ተቆራኝቶን ይገዛን የነበረውን የዲያብሎስን አገዛዝ ድል የተደረገበት ነውና ሕመማችንን ተሸከመ ብለው ቅድም ክቡር ሊቀ ማእምራን ብርሃነ መስቀል አጠና የሊቃውንት ጉባኤ አባል የሆኑት በስፋት ትንቢተ ኢሳይያስ ምዕራፍ 53 ያለውን አጠቃላይ ነገረ ሕማሙን አስፍተውና አምልተው አስረድተውናል። እግዚአብሔር አምላክ እንግዲህ እንደነዚህ ያሉትን ሊቃውንትን በእውነት ያቆይልን ይጠብቅልን እያልን ይህንን ሰሙነ ሕማማት ስርዓተ ቤተክርስቲያንን በመጠበቅ እንደ ቤተክርስቲያኒቱ ስርዓት እንድናሳልፍ ጭምር አባታችን አባታዊ ምክር ሰጥተውናል። ምናልባትም ክቡር አባታችን በመጨረሻ ለሁሉም እንግዲህ በዚህ በሰሙነ ሕማማት ማድረግ የሚገባንን አባታዊ ምክር እንዲሁም ቃል ጭምር እንዲያስተላልፉልን እጠይቃለሁ።
እሺ፣ እንግዲህ አሁን ለገለጹት ሰሙነ ሕማማት አሁን የመከራ ቀን የመከራ ዘመን የምናስታውስበት ነው ብለናል። በዚህ በሕማማት የምስራች ድምፅ የሆነው ደወል አይሰማም። ደወሉ በቃጭል፣ እንደገና ቃጭል መቅዳስ ሲገባ ደግሞ በቃጭል ገባ የነበረ በጸናጽል ዝቅ ባለ ድምፅ መሰማቱ በዛ በመከራ ጊዜ ድሕነተ ነፍስ አልነበረምና እስመ ኅዳጥ መክፈልት ይላታል ኦሪትን፣ ኅዳጥ መክፈልት ወይ ደግሞ መንፈቀ ፍጻሜ፣ የፍጻሜ ግማሽ ይላታልና ሙሉ ደስታ አልነበረምና በዚህ በሰሙነ ሕማማት ይሄ ሁሉ ተቀንሶ አገልግሎት ሁሉ የተለየ ተግባር ነው ማለት በዝቅተኛ ነገር ነው የሚፈጸመው። ምክንያቱ ያ የመከራ ዘመን ለማስታወስ ነው። ከዛ በኋላ ግን ደስታችን ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ፣ የክርስቶስ መከራ መቀበል ለእኛ ተድላ ደስታ ያደረገልን እግዚአብሔር ይክበር ይመስገን ይላል። በአንጻሩ ደግሞ የእኛ ደስታ የተገለጸበት፣ ምክንያቱም ያ ዕዳ ደብዳቤያችን አንደኛው ደብዳቤ በማየ ዮርዳኖስ ሲጠመቅ እንደ አምላክ እንደ ሰውነቱ ተረግጦ እንደ አምላክ አቅልጦ እንዳጠፋልን ሁሉ አንዱ በዕለተ ዓርብ ቀሪውን በሲኦል የነበረውን ዛን ጊዜ በአካል ሲኦል ወርዶ ነፍሳትን ባወጣ ጊዜ ዛን ጊዜ እንግዲህ በ11 ሰዓት ዮሴፍ ኒቆዲሞስ ሲገንዙት ወአንበሳ አዕይንቱ ግልጽ ኢየሱስ ይላል፣ ዓይኖቹ ግልጽ አሉ። እንደ ሩቅ ስለምን ትገንዙታላችሁ? ቅዱስ እግዚአብሔር ቅዱስ ኃያል እያላችሁ ገንዙ እንጂ ብሎ በነፍሱ ተለይታ ወደ ሲኦል ሄዳለች። ነገር ግን በስጋው መለኮት የተዋሃደው ስጋው እንደሆነ መለኮት ከስጋም ከነፍስም ሙሉእ በኩለሄ ነውና መለኮት እንዳለ ለማረጋገጥ በቃል ገልጾ አናግሯቸዋል። እንግዲህ ነፍስ ደግሞ ሲኦል ወርዳ ነፍሳትን ከቁራኝነት ፈታለች። በዚህ ጊዜ የነፍሳት ነፃነት ተገኝቷል። ዕዳ ደብዳቤያችን ተደምስሶልናል። ከዚህ በኋላ ነው እንግዲህ ንሴብሖ ለእግዚአብሔር እየተባለ የሚመሰገነው ወይ ደግሞ የሚዘመረው። ከዚህ በኋላ የበዓሉ ፍጻሜ ሲሆን ከሆሳዕና አንስቶ እስከዚያ ድረስ ኑዛዜ ተከልክሎ የነበረ ኑዛዜ ይሰጣል። ሰውም ቢሞት ከዚያ ጊዜ አንስቶ ቅዳሜ ሁሉ ሰው ቢሞት እንዳይፈታ መጽሐፍቱ ያዙ ነበረ። ከዚህ በኋላ ግን ሰው ቢሞትም ይፈታል እና አገልግሎት ከዚያ በኋላ ከሰላምታ በስተቀር ከመሳም በስተቀር የነበረ ስርዓት እንደቀድሞ ፍትሐት ይፈታል፣ እግዚአብሔር ይፍታ ይባላል። እና ይህ በዓል ሁልጊዜ የተለየ በዓል ስለሆነ በየዓመቱ ስርዓቱን ጠብቀን እንድናከብረው ይገባል። አዎ፣ እና እንግዲህ ክርስቶስ ለእኛ ሲል ይህ ሁሉ መከራ ተቀብሎ እኛን ከመከራ ወደ ደስታ፣ ከሲኦል ወደ ገነት፣ ከሞት ወደ ሕይወት አሻግሮናል። እኛ ደግሞ ይህችን ዕለት ለእኛ የዋለልን ውለታ ማስታወስ ግዴታ ስለሆነ ሕዝቡም ካህኑም አክብሮ ማለት በስነ ስርዓቱ ጠብቆ ሊያከብረው ይገባል። እና አንዳንድ ሰዎች ያልሆነ ተግባር ሲናገሩ ይሰማል። በዚህ በሰሙነ ሕማማት ይሄ ሰዓት አጥፍቻለሁኝ፣ ጾም ይስጡኝ፣ ስግደት ይስጡኝ እያሉ በዓርብ ስቅለት ኃጢአታቸውን ይናዘዛሉ። ይሄ ስህተት ነው። ይሄ ክርስቶስ ለዋለልን ውለታ የምንሰግድበት እንጂ ንስሐ የምንቀበላል። ንስሐ የሚቀበለው ከትንሣኤ በኋላ ነው። አዎ፣ በዚህ ያጠፋው ጥፋት ሁሉ ከዛ ነው እንጂ በዚች በአንዲት ሰዓት ነፍስ ገድሎ ከሆነም ሌላም ስራ ሰርቶ ከሆነ በዚች ሰዓት አስጠግቼ ንስሐ እንወጣለሁ የሚለው አባባል ይሄ አጉል ፈሊጥ ነው። በብልጣብልጥነት የእግዚአብሔር መንግሥት መውረስ አይቻልም።
እውነት ነው። ንስሐ የሚገባበት ያው በሌላ ጊዜ ነው ማለት
ራሱ ይሄ በሌላ ጊዜ ነው ንስሐ መግባት የሚገባው እንጂ ይሄ ራሱ የስግደት ዕለት ስለሆነ
በዓለ 50 ያው ንስሐ አይሰጥም።
ከትንሣኤ በኋላ ነው የሚሰገደው እንጂ ይሄ ግን በስግደት በዓል ነውና በዓሉን ለማክበር ክርስቶስን ለማስታወስ ሁልጊዜ በስግደት ማክበር እንዳለብን ነው።
መልካም፣ እንግዲህ ክቡር አባታችን እንዲያው የመጨረሻው ለትንሣኤው በዓል ሁሉንም እንዲያደርስ እንበለ ደዌ ወሕማም የሚለውን እሱን በሉልንና ከዚያም በኋላ መርሃ ግብራችንን እንጨርሳለን።
እሺ፣ አሜን። እንበለ ደዌ ሕማም እንበለ ጻማ ወድካም አመ ከመ ያብጽሕክሙ እግዚአብሔር በሰላም፣ ያለ መከራ ያለ ችግር እኔንም እናንተንም ለዛሬ ዓመት በሰላም ያድርሰን።
አሜን። ተመልካቾቻችንና አድማጮቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍላችሁ የስርዓተ ቤተክርስቲያን መርሃ ግብራችን ነው። በዚህ ስርዓተ ቤተክርስቲያን መርሃ ግብራችን ስርዓተ ሰሙነ ሕማማት እንዴት እንደሆነ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል በመምሪያ ደረጃ ከሆኑት ከሊቀ ማእምራን ብርሃነ መስቀል አጠና ጋር ቆይታ አድርገን ነበረ።
ቆይታችን ይህንን ይመስላል። በእኛ በኩል መርሃ ግብራችንን ፈጽመናል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ከሌሎች መርሃ ግብሮች ጋር እንድትሆኑ እየጋበዝን በእኛ በኩል ሰላም።